YouTube channel ተመልካቾቼ እንዲሁም ሙስሊም እህት ወንድሞቼ ሰላም ብያለሁ። ሰላማችሁ በክርስቶስ ብዝት ይበልልኝ። ሀገራችን ኢትዮጵያን ሰላም ያደርግልን። የታሰሩትን፣ የታመሙትን፣ የተቸገሩትን እግዚአብሔር አምላክ በምህረቱ ይጎብኝልን እያልኩኝ እንግዲህ ዛሬ እስኪ ለመጀመሪያ ጊዜ ስለነ ብሬክስ እና ስለ መሲ አንድ ነገር ምለዋለ። ቪዲዮውን ሳትሰለችው እስከ መጨረሻው አብራችሁን በመከታተል ሀሳብ አስተያየታችሁን በ comment በማስቀመጥ የተሰማችሁን ስሜታችሁን በ comment አሳውቁኝ እህት ወንድሞቼ። በአሁኑ ሰዓት ሰው ከሰው ጋር ለማለያየት የተዘጋጁበት ሰዓት ነው። ስለዚህ እናንተ ደግሞ ጠንካራ ሆናችሁ ትዳራችሁን እንዳይፈርስ፣ በመሀላችሁ ልጅ አለ። ልጃችሁን እናትና አባት በመሀላችሁ አብራችሁ ሆናችሁ በፍቅር ሆናችሁ ስታሳድጉ ይሄም ሕፃን ከእናንተ ፍቅርን ይለምዳል። ስለዚህ ባካችሁን እስኪ ቪዲዮውን እስከ መጨረሻው ተከታተሉ። ያላችሁን ሀሳብ አስተያየታችሁን በ comment በማስቀመጥ ልታበረታቱኝ ይገባል። ውድ እህት ወንድሞቼ እስቲ ወደ ቪዲዮ እንሂድ። ሰላም ውድና የተከበራችሁ የ YouTube channel ተመልካቾቼ በያላችሁበት ቦታ ሰላማችሁ ስትረፍ ይበል ያልኩኝ፣ እንግዲህ ለማታውቁኝ ህይወት እባላለሁ። ነባር ጓደኞቼ እንዲሁም የ YouTube channel ተመልካቾቼ በሙሉ ሰላም ብያለሁ። የክርስቶስ ሰላም ከእናንተ ጋር ይሁን ያልኩኝ፣ እንግዲህ ዛሬ የመጣሁት ሰሞኑን ሚዲያ ላይ ሲዘዋወር የነበረ ስለ ብሬክስ እና ስለ መሲ ስለ ሁለቱ ጥንዶች ነው። እዚህ ጋር ምንድን ነው መሰላችሁ፣ አንድ ሰው ባለትዳር ከሆነ በኋላ በቤት ውስጥ ነው ነገሮችን ሁሉ መፍታት ያለባቸው፣ ሚዲያ ላይ ማውጣት ሳይሆን። ነገ መታረቅ አለ፣ መስማማት አለ፣ መጣላት እንዳለም እና ከዚህ ነገር ብትቆጠቡ። አንዳንድ ሰዎች ደግሞ የምትሳደቡ አላችሁ። እውነታው ያለው እነሱ ጋር ነው። ማን ነው ጥፋተኛ፣ ማን ነው ስህተተኛ የሚለው ነገር እነሱ ጋር ነው ያለው። እነሱ ሁለቱ ናቸው መፍታት የሚችሉት። ስለዚህ ከዚህ በተረፈ ደግሞ ጓደኛ አላቸው። እነሱ ጓደኞቻቸው ተማክረው ነገሩ ከአቅም በላይ ከሆነ ወደ ቤተሰብ ማድረስ ነው እና ተገቢ አይደለም ሚዲያ ላይ ሚስጥር መወጣጣት በጣም አስጸያፊ ነገር በእኛ በሀበሻ በኢትዮጵያዊነት ዜጎች ላይ እንዲህ አይነት ነገር አያምርም እና እባካችሁ ሚስጥራችሁን ይፋ ላይ ባታወጡ። ነገ መገናኘት አለ፣ መጣላት እንዳለም መገናኘት አለ። ስለዚህ እህት ወንድሞቼ ብሬክስም ብትሆን መሲም ብትሆኝ ረጋ ብላችሁ ነገሮችን ብትፈቱ መልካም ነው ብዬ ነው የማስበው። በነገራችን ላይ ያው እኛ ሴቶች ትንሽ ነገር ቶሎ አንችልም እና የሆነ ነገር ስናይ ቶሎ እንናደዳለን፣ ቶሎ ለውሳኔ ነው እንትን የምንለው እና እባክሽን መስዬ ብትጎጅም ነገሮቹ ውስብስብ ቢሆኑብሽም ትንሽ ተረጋግተሽ ረጋ ብለሽ ነገሮቹን አጥንተሽ ይሄ ነገር እውነት ነው ውሸት ነው የሚለውን ነገር አጥንተሽ ሚዲያ ላይ ብታወጡ መልካም ነው ብዬ ነው የማስበው። አሁን ግን ሚስጥር ባትወጣጡ፣ ባልና ሚስት እግዚአብሔር አድርጎ ሲፈጥር እኮ ሲያገናኘ ማናችንም ብንሆን ባለትዳር ስንሆን ሚስጥር አለው ራሱ። ለእናት የማይነገር፣ ለእህት የማይነገር፣ ለወዳጅ ዘመድ የማይነገር ሚስጥር ባልና ሚስት ጋር አለ። ስለዚህ ሚስጥራችሁን አደባባይ ባታወጡ፣ social media ላይ መሳቂያ ባትሆኑ መልካም ነው ብዬ ነው የማስበው። በነገራችን ላይ ተነጋግራችሁ ሚስጥሩን ያለውን ነገር ሁኔታ ብትፈቱ በውስጥ መስመር መልካም ነው ብዬ ነው እንደኔ የማስበው። እና አንዳንድ ሰዎች ደግሞ ክብሪት አትጫሩ፣ ክብሪት አትጫሩ፣ የእውነት ጋዝ አታንከርክፉ። እስቲ ነገሮችን ለማብረድ ለማስማማት የተጣሉ። ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ተመልካቾቼ በያላችሁበት ቦታ የክርስቶስ ሰላም ከእናንተ ጋር ይሁን እያልኩኝ እንደተለምዶ ያው ህይወት በድጋሚ መጥቻለሁኝ። እባካችሁን አንዳንድ social media ተጠቃሚዎች ነገርን ለማብረድ እና ባይሆን እንኳን እነሱን ለማስማማት፣ ትዳር ሲገናኙ በጣም ከባድ ነው። ለካ ለመፋታት ለመለያየት ቀላል ናት። ለካ ጥቂት ቀናት በቂ ነው ማለት ነው የእውነት። እና እባካችሁ ብቻላችሁ ብታስማሟቸው መልካም ነው ብዬ ነው የማስበው። ከመሳደብ አንዱን ዝቅ አንዱን ከፍ ከማድረግ ያለውን ሁኔታ አይታችሁ ብታስማሙ መልካም ነው ብዬ ነው የማስበው። ብሬክስ ወንድሜም ብትሆን እባክህን ሚስጥራችሁን እንደ በአደባባይ ባታወጡ። መሲም እህቴ እባክሽን ነገ መገናኘት አለ፣ መሀል ላይ ልጅ አላችሁ። ነገ ሲያድግ ይሄ ልጅ ይህንን ቪዲዮቻችሁን ይከታተላልና እኔ የምመክራችሁ እንደ እህትነት ያላችሁን ገበናችሁን ይፋ ላይ ባታወጡ፣ በውስጥ መስመር ፍቱት ነገሩን፣ ችግሩን በውስጥ መስመር ለመፍታት ሞክሩ። Social media ተጠቃሚ ትንሽ ነገር ካዩ በተለይ ሀበሻ በስመ አብ ወልድ ለመበተን አንደኛ ናቸው። እናስማማ፣ እናስታርቅ፣ እስኪ በዚህ መንገድ እነዚህ ሰዎች አንድ እናደርጋቸው ብሎ በሰላም የሚፈታ ሰው የለም በአሁኑ ሰዓት። ግን ለምንድን ነው? እስኪ ምን አለበት ብታስታርቁ? ትዳር ማለት እኮ ከባድ ህይወት ነው እውነት። ከፈረሰ በኋላ በጣም ይቆጨናል በኋላ ላይ። እዚህ ጋር ልጅ አለ። ልጅ ያለ አባት ያለ እናት ሊያድግ ነው። ስለዚህ ባካችሁን ትንሹን ነገር አታጋንኑ። ነገ ተስማምተው እነሱ አንድ ሲሆኑ እናንተ ወደ ዳር ነው የምትቀሩት። እስቲ ብሬክስ ሀበሻዊ ምን አለ? አብረን እንከታተል።
የአሁኑ ትንሽ ከበድ የሚያደርገው ነገር ስላለ ነው። አይ ነው ይገባኛል። ብዙዎቻችሁ በእኛ በተለይ እንደዚህ አይነት ነገር በመውጣቱ በጣም እንዳዘናችሁ፣ መሆንም እንደሌለበት፣ በፍጹም ይሄንንም እንደማትፈልጉ እንደማትመኙትም እኛም አንፈልገውም። ይሄን ነገር በመካከላችን በፍጹም በፍጹም ምንም አይነት ክፍተት እንዲኖር አልፈቅድም፣ ፈቅጄም አላቅም። እኔም በጣም ትዳሬን የማከብር ሰው ነኝ። በጣም ለትዳሬ ትልቅ ክብር ያለኝ respect ያለኝ ሰው ነኝ። ትዳር ማለት የእግዚአብሔር ትልቅ ስጦታ ነው። ማንም ትዳርን በቀላሉ ሊያገኘው አይችልም። ፈጣሪ የወደደውን ሰው ነው በትዳር አጣምሮ ሊያኖረው የሚችለው እና ትዳር ክቡር ነው። ትዳር ክቡር ስለሆነም ነው እስከዛሬ አብረን የቆየ ነው። እስከ መጨረሻው አብረን ብንዘልቅ ደስ ይለኝ ነበር። ብዙዎቻችሁ ይህንን ነገር prank ነው ወይ ብሬክስ ኧረ የሆነ ነገር በል፣ ኧረ በእናትህ ነገሩን በውስጥ ለምን አትፈቱትም ምናምን ብዙ መልእክቶችን ልካችሁልኛል። አይ ነው ይገባኛል። መነጋገር ያለብን እኛ ነበርን በውስጥ ያው፣ ነገር ግን እሷ ጉዳዩን ወደ social media ይዛ ወጥታለች።
እንግዲህ ውድ ተመልካቾቼ እባካችሁን social media ን ባታስፋፉ፣ መጥፎ ነገር ሚዲያ ላይ ባታሰራጩ መልካም ነው ብዬ ነው የማስበው። ምክንያቱም ትዳር ማለት በጣም ከባድ ነው። የእውነት ነው የምላችሁ። በዛ ላይ ደግሞ ተዋልደው መለያየት ይከብዳል በጣም የእውነት እንደኔ በጣም ከባድ ነው። ስለዚህ እነሱን ማስማማት ነው የሚኖርብን። ባላችሁ አቅም የብሬክስ ጓደኞችን ብትሆኑ፣ ወዳጅ ዘመድን ብትሆኑ፣ የመሲን ቤተሰቦችን ብትሆኑ ለማስማማት ሞክሩ። እባካችሁን እስኪ አስማሙ እና አስማምታችሁ ሁለቱም ተስማምተው እንዲኖሩ ማድረግ ነው እንጂ አታባብሱ። የእውነት ነው የምላችሁ አታባብሱ። ነገ እነሱ አንድ ይሆናሉ፣ ይገናኛሉ። ነገር ግን እዚች ጋር በሀሰት መንገድ ይዛችሁ መታችሁ ውሸት የምትናገሩ ሰዎች ዳር ላይ ነው የምትቀሩት። እና አንዳንድ ሰዎች የሰው ትዳር ለማፍረስ የምትዘጋጁ ሰዎች በጣም ተሳስታችኋል። ስለዚህ ቢቻላችሁ እነሱን ማስማማት ነው። እንደገና ደግሞ የራሳችሁ የሆነ ሚስጥራችሁ social media ላይ ባታወጡ መልካም ነው። የእውነት እንደ እኔ አስተሳሰብ ማለት ነው። Social media ማለት ዓለም የሚጠቀመው ስለሆነ ሚስጥራችሁን ባታወጡ ነገሮችን ሁሉ እንግዲህ ለመሲም ቤተሰብ ነግራችሁ ለብሬክስን ቤተሰብ ነግራችሁ ነገሮችን ቤተሰብ ይፍታ ከአቅም በላይ ከሆነ። Social media ላይ ወጥቶ ምንም ትርጉም የለውም፣ ምንም አይነት ትርጉም የለውም። ስለዚህ እህት ወንድሞቼ እስኪ እናስታርቅ፣ ያለውን ነገር እናስማማ፣ እስኪ ነገር አናባብስ። እዚህ ጋር ነገርን ስናባብስ እነሱም እኮ ነገሩ ይጠነክርባቸዋል። እኛ ግን እስቲ ባለን አቅም ፍቅርን እንስበካቸው፣ እንዲመለሱ እናደርጋቸው ባለን አቅም። ስለዚህ ትዳር በተለይ ልጅ ወልዶ ከመለያየት የእውነት በጣም ትልቁ ትልቁ ህመም ልጅ ወልዶ መለያየት ነው። በትዳር ውስጥ ተዋልዶ መለያየት ትልቁ ህመም ነው። እባካችሁን አታባብሱ። ብሬክስ ወንድሜም እንደው የምትሰማኝ ከሆነ እባክህን አንተም ሚስጥር ባታወጡና ነገሮችን በውስጥ ብትፈቱ። አንተን እኛ የምናውቀው ሴቶችን አክባሪ፣ የወደቀን የምታነሳ፣ ለሴቶች እንባህን ጠብ የምታደርግ ወንድማችን ነው። Social media ላይ የምናውቅክና አሁንም ቢሆን ለመሲ ለባለቤትክ እንደማትጨክን አውቃለሁ። ምክንያቱም ለሴቶች ስለምታዝን። መሲም እህቴ እባክሽን አንቺም ሚስጥርሽን ገበና ላይ አታውጪ። ነገ መገናኘት መታረቅ አለና። ሰው እኮ ዛሬ ተገዳድሎ እንኳን ይታረቃል።